ሰላም ጤና ይስጥልኝ የማገር መገናኛ ቤተሰቦች፣ ይህ ልዩ ዘገባችን ነው። በራያ ቆቦ ግንባር ህወሓት እንዳሰበው ሊገፋ አልቻለም። አማራ ክልልን ዳግም ለመውረር ህወሓት ውጊያ መክፈቱ ይታወቃል። በልዩ ዘገባችን ማገር መገናኛ በተለያዩ ግንባሮች ከሚገኙ ምንጮች የደረሰውን የህወሓት ወረራን አሁናዊ መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። በራያ ቆቦ ግንባር ህወሓት እርምጃ እየተወሰደበት እንደሚገኝ በግንባር የሚገኙ ምንጮች ለማገር መገናኛ ገልጸዋል። በአማራ ክልል ራያ ቆቦ ግንባር ህወሓት በጀመረው ዳግም ወረራ ዞብል፣ ራማ፣ ሻውያ፣ ወትወት፣ ጀመዶ፣ ዋጃ፣ ተኩለሽና መሃጎ በተሰኙ ቦታዎች ከባድ ውጊያ እየተደረገ እንደሚገኝና በውጊያውም ህወሓት ሽንፈት እየደረሰበት እንደሆነ በግንባር የሚገኙ ምንጮች ለማገር መገናኛ ገልጸዋል። ህወሓት በአማራ ፋኖ ልዩ ኃይል ሚሊሻና በመከላከያ ሰራዊት እየተወሰደበት ባለው እርምጃም ውጊያው ይዟቸው ከነበሩ አንዳንድ አካባቢዎች እያፈገፈገ እንደሚገኝ ምንጮች አመልክተዋል። በተጨማሪም ህወሓት በአፋር ግንባር የጀመረው ከባድ ውጊያ በአፋርና የትግራይ ክልል አዋሳኝ በሆነችው በያሎ ወረዳ ዛሬም ቀጥሎ መዋሉን በአፋር ግንባር የሚገኙ የማገር መገናኛ ምንጮች አረጋግጠዋል። በዚህ ግንባር የአፋር ልዩ ኃይል ሚሊሻና የመከላከያ ሰራዊት ከባድ ትንቅንቅ እያደረጉ እንደሆነ ይነገራል። በሌላ በኩል ህወሓት በሁመራና በወልቃይት ግንባር ትናንት ማምሻውን በአማራ ፋኖ ምሽግ ላይ ትንኮሳ መፈጸሙን በሁመራ የሚገኙ ምንጮቻችን አረጋግጠዋል። ህወሓት ላለፉት 2 ሳምንታት በሁመራ ግንባር ሰራዊቱን በተለየ ሁኔታ ሲያሰለጥንና ሲያስጠጋ እንዲሁም ተደጋጋሚ ትንኮሳ ሲፈጽም እንደቆየ የሚናገሩት ምንጮች ትናንት ምሽት በአደባይና ረገም አካባቢ ከባድ መሳሪያ እንደተኮሰ አረጋግጠዋል። በተመሳሳይ በጠለምት ግንባር ከባድ ውጥረት እንዳለ ታውቋል። በአድርቃይ፣ ማይላም፣ በዋልድባ ገዳም፣ በኮይላህም፣ በጃማ ወንዝና በአካባቢው ህወሓት ከፍተኛ ቁጥር ያለው ሰራዊት ሬሽንና የጦር መሳሪያ ማስጠጋቱንና በህወሓት ቁጥጥር ስር ለሆኑና ላለፈው አንድ ዓመት ከፍተኛ የሰብአዊ መብት ጥሰት ሲፈጸምባቸው በቆዩት በማይጸብሪና ዲማ ወረዳ የሚገኙ ነዋሪዎችን አስገድዶ በማስታጠቅ ወደ አድርቃይና አካባቢው እያሰፈረ ይገኛል። በተጨማሪም በጠለምት ግንባር በህወሓት ቁጥጥር ስር በሚገኙት የአማራ ክልል አምስት ወረዳዎች ውስጥ ከፍተኛ ውድመት እያደረሰ እንደሚገኝ የሚናገሩት ምንጮች የህወሓት ሰራዊት በወረዳዎቹ የሚገኙ ትምህርት ቤቶችንና የግለሰብ ቤቶችን ቆርቆሮ ነቅሎ በመውሰድ ምሽግ እየሰራ እንደሚገኝ ገልጸዋል።